ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ያው live ሞክሬ ነበረ፣ የተወሰናችሁ ነበራችሁ ማለት ነው፣ ግን አልተሳካም። በጣም ድምጽ ይረብሸኝ ነበረ። በዛ ላይ mute እያረኩት እየወጣሁ እየገባሁ ስለነበረ ትቼው ወጥቻለሁ ማለት ነው። አንድ ሶስቴ ነው ምናምን ሞክሬያለሁ። ግን ጥርት ያለ ድምጽ ለእናንተም ካልደረሰ፣ በስነ ስርዓት ተረጋግተን መወያየት ካልቻልን ያን ያህል ጥቅም አለው ብዬ ስላላሰብኩ ነው ትቼ የወጣሁት ማለት ነው፣ አቋርጬ የወጣሁት ማለት ነው። እና ብዙ content እያነሳን እዛ ላይ discuss ብናደርግ ደስ ይለኝ ነበረ። ግን ያው ብዙ ድምጾች አሉ። በዓል ሲሆን ደግሞ ስራ ይሰራል፣ መሯሯጥ አለ፣ ድምጽ ምናምን ያው አይጠፋም እና ዝናብም ደግሞ እየዘነበም ስለነበር ዝናብ ሲጀምር ነው ሁለተኛውን ትቼ የወጣሁት ማለት ነው። እና አሁንም እየዘነበ ነው፣ ግን ያን ያህል ድምጹ ብዙ ስራ አይረብሽም ብዬ ስላሰብኩ ነው እየሰራ ያለሁትኝ እና አንደኛ ጊዜም መጠቀም ስላለብኝ ብዬ ነው። እና እንግዲህ ርዕሱን እዛ ላይም እንዳያችሁት አዲስ አመት ሲመጣ ብቻ ሳይሆን ሁሌም የሚሳካ እቅድ እናቅድ ነው የሚለው። እና አዲስ አመት ሲመጣ ሁሌም አዲስ አመት መጣ እቅድ እናቅድ፣ አዲስ አመት መጣ ማለት በቃ አዲስ አመት በመጣ ቁጥር ሁሌም አዲስ አመት ሲመጣ ብቻ እቅድ የምናቅድ የሚመስል አይነት ሁላ ስሜት ይፈጥራል። እና በሁሉም ቦታ በጣም ብዙ ቦታ ያለውኝ እና አዲስ አመት መጣ ምን እናቅድ፣ አዲስ አመት መጣ። በእርግጥ ልክ ነው። ሁሌም አዲስ አመት ሲመጣ የሆነ አይምሯችን ራሱ እንዴት ነው ፍክት ብለን ነው የምንቀበለው እና በዛ ሰዓት በጣም ብዙ ነገሮችን evaluate ማድረግ ማመዛዘን መቻል ይኖርብናል። እና እንግዲህ አዲስ አመት ሲመጣ ብቻ ሳይሆን የግዴታ አዲስ አመትን ጠብቀን ሳይሆን እቅድ የምናቅደው፣ አንዳንዴ የሆነ ነገር fail ሲያደርግብንም okay ይሄኛውን ካልቻልኩኝ፣ ከአቅሜ በላይ ከሆነ በየትኛው መንገድ ባሻሽለውና ጥሩ ነገር ባመጣ፣ ጥሩ ነገር ጥሩ ለውጥ ቢኖረኝ የተሻለ ይሆናል ብለንም ሄደን እናቅዳለን ማለት ነው። እቅዳችን ያው በሁለት type አሉ። አንደኛው ረጅም ነው፣ አንደኛው አጭር አመት የአጭር ጊዜያቶች እቅዶች አሉ። የረጅም ጊዜ እቅድ የምናቅደው ነገር አለ እና ስለዚህ እቅድ ስናቅድ ያው አመቷን ጠብቀን ብቻ አዲስ አመት ሲመጣ ብቻ አናቅድም ለማለት ፈልጌ ነው። እና አዲስ አመት ሲመጣ ማቀድን ሌላ ጊዜ ማቀድን ዋናው ነገር እቅዱ የመሳካት እድሉን ከፍተኛ ማድረግ መቻል ነው። የሚሳካ እቅድ ማቀድ መቻል ነው። በየትኛውም ሰዓት እናቅደው፣ በየትኛውም ሰዓት እናቅደው፣ ግን እቅዳችን የሚሳካ መሆን መቻል አለበት ማለት ነው። እና መጀመሪያ እንግዲህ እቅድ ስናቅድ የምናስበው ምንድነው? አሁን ያለንበትን ደረጃ ማወቅ መቻል ነው። አሁን ያለንበትን ደረጃ ማወቅ መቻል ነው የመጀመሪያው ማለት ነው። እና አሁን ያለንበት ደረጃ የትምህርት ደረጃ ሊሆን ይችላል፣ ገቢያችን ሊሆን ይችላል፣ የትዳር ሁኔታችን ሊሆን ይችላል፣ ያፈራናቸው ንብረቶች ያሉን ነገሮች ሊሆን ይችላሉ። ብቻ የተለያዩ ነገሮች ስላሉ አሁን ላይ ያለንበትን ደረጃ ለይተን ማወቅ መጀመሪያ ያስፈልገናል። Next ምንድነው የምናደርገው? በደንብ ቆም ብለን ማሰብ ለወደፊት የምንፈልገውን ነገር። አሁን ለምሳሌ በውጭው ዓለም ያላችሁ እህቶች አለ፣ ዘንድሮ 2016 እኔ እኮ ሀገሬ ገብቼ ይሄንን ነገር ማድረግ እፈልግ ነበረ። ሌላም discussion ላይ ስላየው ማለት ነው። እንደዚህ ማድረግ እፈልግ ነበር ግን አልተሳካም። ይሄን ይሄንን ነገር ማድረግ እፈልግ ነበር ግን አልተሳካልኝም። 2017 ግን አሳካዋለሁ የሚሉ ልጆች አሉ ቤተሰቦች። እና አንዳንዴ ምን መሰላችሁ፣ በጣም ብዙ ነገሮች ላይ እናንተ እንትን ታደርጋላችሁ። ለምሳሌ financial ነገር ላይ አርጌ ባስብላችሁ፣ assume financial ነገር ላይ ትኩረት ቢኖራችሁ፣ ዘንድሮ የሆነ የ2 ወር ስራ ብትፈቱ ወይ ደግሞ የ15 ቀን ስራ ብትፈቱ፣ ይሄ የ15 ቀኗ የአንድ ወሯ የሆነች ነገር miss የምታደርጓት ነገር በጣም ብዙ ዋጋ ታስከፍላችኋለች። እና ያም ነገር ሲደማመር የመሳካት እድላችሁ አናሳ ሊሆን ይችላል። ግን ያም ቢሆን ደግሞ ተስፋ መቁረጥ የለባችሁ። ሲጀምር እናንተ በጣም ጠንካሮች ናችሁ፣ ተስፋ አትቆርጡም። እኔ እርግጠኛ ስለምሆንባችሁ ማለት ነው። በጣም ጠንካሮች ናችሁ፣ ከኛ ይበልጥ ከኔ የሚበልጥ ማለት ነው። እና በጣም ጠንካሮች ናችሁ ከምላችሁ በላይ። እና 2017 ደግሞ fail ያደረገባችሁ ማንኛውም ሰው፣ ማንኛችሁም ቤተሰቦቼ፣ 2016 ላይ fail ያደረገባችሁ፣ ያልተሳካላችሁ፣ ያቀዳችሁት ነገር ሳይሳካ የቀረ፣ ወደ 2017 የመጣባችሁ፣ እሱ ደግሞ ተሳክቶላችሁ ሀሳባችሁ ተሳክቶ በውጭም ያላችሁ ሀገራችሁ ገብታችሁ የምትሰሩትን ስራ ያቀዳችሁት ነገር ተሳክቶላችሁ እንደምታዩ መልካም ምኞትን እንድታዩ መልካም ምኞቴ ነው። ደግሞም ይሆናል ማለት ነው። ያው ወደፊት ስናቅድ ሁሌ ተስፋ ነው የምንይዘው፣ ተስፋ አድርገን ነው የምናቅደው እና ተስፋችንን ደግሞ እንዲሳካ የእኛ ትግል ያስፈልገዋል ማለት ነው። እና በደንብ ቆም ብለን ማሰብ ያስፈልገናል ላችሁ ፈልጌ ነው። እና ከዛ ደግሞ ያው ቆም ብለን ስናስብ በጣም ብዙ ነገሮች ይመጣሉ። እኔ በ2017 ይሄን እፈልጋለሁ። ለምሳሌ ቤት መስራት የምትፈልጉ ከሆነ ቤት መስራት እፈልጋለሁ። የትምህርት ደረጃ ማሳደግ እፈልጋለሁ።
ትዳር ውስጥ ያልገባችሁ ከሆናችሁ ይህንን አድርጌ በዚህ በዚህ መንገድ ራሴን የተሻለ ነገር ላይ ካደረስኩ በኋላ ወደ ትዳር መግባት ፈልግ፣ በጣም ብዙ ነገሮች አሉ think የምናደርጋቸው፣ የምናስባቸው ነገሮች። ስለዚህ ከነዛ ጥቃቅን ነገሮች ደግሞ ዋና ዋናውን ማሳካት ያለብን ነገሮች ለይቶ ማውጣት ያስፈልጋል። ለይተን እናውጣቸው። ለምሳሌ 20 content ኦች ቢሆኑ ከ20 ውስጥ አምስቶቹን ወይም ሶስቶቹን ምርጥ አድርገን ማውጣት፣ ለነዛ ነገሮች በጣም እንድንታገል ማለት ነው። ምክንያቱም እነዛ ትልልቅ ሀሳቦች ተሳኩ ማለት ትንንሾቹ ደግሞ የመሳካት እድላቸው በጣም high ነው፣ ደግሞም ይሳካል ማለት ነው። ስለዚህ ዋና ዋናዎቹን መርጠን ማውጣት መቻል አለብን ማለት ነው። ዋና ዋናዎችን ካሳካን ነው ትንንሾቹ የመሳካት እድላቸው በጣም ከፍተኛ ነው፣ ይሳካሉ ማለት ነው። ምክንያቱም ዋናው core ሀሳቡ ትልልቆቹ ስለሆኑ ማለት ነው። ከዛ በኋላ ከኛ ደግሞ የሚጠበቅብን ነገር አለ ያንን ነገር ለማሳካት። ስለዚህ ከኛ የሚጠበቀውን ነገር ደግሞ ለይተን ማወቅ መቻል፣ የሚጠበቅን ነገር ማወቅ፣ ለምሳሌ ጊዜ አጠቃቀማችን ሊሆን ይችላል። ለምሳሌ ከዚህ እስከዚህ schedule ብለን የምናወጣቸው ጊዜዎች፣ social media የምንጠቀምበት ጊዜ አለ። Social media ለምሳሌ ስንጠቀም ለእኛ ለዛ ነገር ሊያግዘን የሚችል ነገሮች search ልናደርግ እንችላለን። ቪዲዮ ልናይ እንችላለን። Search እያደረግን ልናነብ እንችላለን። ያንን ጊዜ invest ራሳችሁ ላይ እየሰራችሁ ነው ማለት ነው። ለምሳሌ ቁጭ ብላችሁ I think የማይጠቅማችሁን ነገር ከምታዩና ጊዜያችሁን ከምታባክኑ ለእናንተ የሚጠቅማችሁን ነገር፣ የሚጠቅማችሁን ሀሳብ ቪዲዮ ሊሆን ይችላል፣ search እያደረጋችሁ ልታነቡ ትችላላችሁ። የተለያየ ነገሮች አሉ ራሳችሁን update የምታደርጉበት መንገድ። እነዛ ነገሮች ለይተን ማወቅና የሚጠቅመንን ነገር መውሰድ መቻል የግዴታ ይሆንብናል ማለት ነው። ከምናገኘው ነገር ላይ ለምሳሌ በውጭ ዓለም በ normal ም invest የሚያደርጉ በተለያየ mechanism የምንሰራው ስራ ላይ ያው የሆነ ወደኛ የሚመጣልን ገንዘብ አለ። ከዛ ላይ በተወሰነ percent ማስቀመጥ መቻልም ራሱን የቻለ አንድ ነገር ነው። በቀን ውስጥ መስራት ያለብንን ነገር መተግበር መቻል። ለምሳሌ በዚህ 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 ቀን ይህን እናደርጋለሁ ብለን ለ next day የምናቅድ ከሆነ ዛሬ ላይ ከኋላ ያለውን ቀን ምን ምን ማሳካት ችለናል፣ ምን ምን ነገሮችን አሳክተናል የሚለውን ነገር ማየት በደንብ ያስፈልጋል ማለት ነው። ራሳችንን ራሳችን መቆጣጠር መቻል አለብን። ምክንያቱም የሆነ ነገር አይምሯችን መዝናናት የምንፈልግ ከሆነ የግዴታ አይምሯችን የሆነ ውይ ተዝናኝ፣ አሁን ደክሞሻል፣ በጣም ብዙ ምክንያት አለው አይምሯችን ለመዝናናት ማለት ነው። ስራ ለመስራት ግን የመድከም አቅም ሊኖር ይችላል። ያንን ነገር በትግል ራሳችን መቆጣጠር መቻል አለብን ማለት ነው። እና ለውጥ ደግሞ በዛውም ልክ በአንዴ እንዲመጣም አለመጠበቅ ማለት ነው። Step by step ነው ለውጥ የሚመጣው። ዛሬ በጣም ደክሞ ሊሆን ይችላል፣ በጣም ሰልችቶ ሊሆን ይችላል። ግን እዛ ነገር ላይ ትኩረታችንን አድርገን ሳናቋርጥ መቀጠል መቻል ልምድ እንዲሆነን። ለምሳሌ ዛሬ የዛሬው አላማችን የነገው አላማችን የዛሬው መትጋት፣ የዛሬው መልፋት ለነገው አላማችን መሳካት የግዴታ አንዱ ነገር ስለሆነ ሳንሰለች መትጋት ያስፈልገናል ማለት ነው። ያ ነገር እንደ ልምዳችን እየሆነ ስለሚሄድ የመሳካት እድሉ በጣም ከፍተኛ ነው ማለት ነው። እና ተስፋ በውስጣችን ሰንቀን የወደፊቱን ተስፋ አድርገን ያቀድነውን ነገር ከፈጣሪ ጋር ደግሞ እንዲሳካልን በጸሎት እያደረግን፣ በየትኛውም እምነት ያለን ሰዎች ልንሆን እንችላለን። በጸሎት እያደረግን የወደፊቱ እንዲሳካልን ማሰብ መቻል የግድ ይለናል ማለት ነው። እና ለውጥ ባንዴ አትጠብቁ ልላችሁ ፈልጌ ነው። ዛሬ የምታረጓት ነገር ለነጋችሁ ስንቅ ነች፣ ነገ የምታረጓት ለተነገ ወዲያችሁ ስንቅ ነች እያለ እያለ አይምሯችሁ እየጠነከረ፣ ሁሉ ነገራችሁ እየጠነከረ ነው የሚሄደው። እና አንዳንድ ሰው ምን ይላል መሰላችሁ? እኔ ከእነንትና ጋር መፎካከር ሳይሆን እንዴት ነው ከትላንትናው እኔነቴ ጋር ነው መፎካከር ይላሉ። እና በጣም የሚመቸኝ ነገር ነው። ማለት እናንተ እንትና ስላደረገ ወይም ደግሞ ያ ከእናንተ በላይ የሆነ አካል ስላደረገ ያንን ነገር ለማድረግ የመሯሯጥ አቅም ሊኖራችሁ አይገባም። ምክንያቱም እናንተ ከትላንትና የተወሰነ ነገር ዛሬ ተሻሻልን ማለት እኛ ከትላንትና የተወሰነ level ላይ ከፍ ስንል ምንድን ነው ለራሳችን በጣም ደስታ ይኖረዋል፣ ማድረግ ያለብን ነገር ስናደርግ ማለት ነው። ስለዚህ ማድረግ ያለባችሁን ነገር በራሳችሁ መንገድ፣ መወሰን ያለብን ነገር በራሳችን ውሳኔ እየወሰንን ወደፊት ስንሄድ አላማችን ይሳካል ብዬ አስባለሁኝ። እና በያላችሁበት ሰላማችሁ ብዝት ይበልልን። እንግዲህ 2017 ሊገባ አንድ ቀን የቀረው ማለት ነው። በውጭውም ዓለም የምትኖሩ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበል። Next ም ሊሆን ይችላል ደግሞ ባቀዳችሁ ሰዓት ወደ ሀገራችሁ ገብታችሁ ከኛ ጋር የምታሳልፉበት ሰዓት ይመጣል ማለት ነው። ውድ ቤተሰቦች እና እወዳችኋለሁ። መልካም ዓመት በዓል ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው።